ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን ማቀርብላችሁ ረዴት ጌታቸው ነኝ። በአማራ ክልል ከግንቦት 9 ቀን 2009 ዓ.ም ጀምሮ የተከሰተው የአተት በሽታ አሁንም አሳሳቢ ደረጃ ላይ መሆኑን የክልሉ ጤና ቢሮ አስታወቀ። የክልሉ ጤና ቢሮ የሕብረተሰብ ጤና አደጋዎች መከላከልና መቆጣጠር ዋና የስራ ሂደት አስተባባሪ አቶ ተክለ ሃይማኖት ገብረ ሕይወት ለሪፖርተር እንደተናገሩት ከክረምቱ መግባት ጋር ተያይዞ በክልሉ ተከስቶ የነበረው የአተት በሽታ አሁንም አሳሳቢ ደረጃ ላይ ነው። እንደ አስተባባሪው ገለጻ በአሁኑ ወቅት የጉልበት ስራ በሚበዛባቸው በተለይም ሰፊ የእርሻ ስራ በሚካሄድባቸው አካባቢዎች እንደ ሰሜን ጎንደር፣ ምዕራብ ጎጃም እና ደቡብ ጎንደር ባሉ ቦታዎች የበሽታው ስርጭት አስጊ ደረጃ ላይ ነው። በእነዚህ አካባቢዎች በአንድ ሳምንት ውስጥ ብቻ ከ80 በላይ ሰዎች በበሽታው እንደተያዙ የገለጹት አስተባባሪው ከእነዚህ መካከልም አራት ያህሉ ሕይወታቸውን እንዳጡ ማስረዳታቸው ታውቋል። የጤና ጥበቃ ሚኒስትር ፕሮፌሰር ይፍሩ ብርሃን ሰሞኑን ለመንግስት ሚዲያዎች በሰጡት መግለጫ በዚህ ዓመት በተለይም ከክረምቱ መግባት ጋር ተያይዞ በኢትዮጵያ ሶማሌ ክልል፣ በአማራ፣ በትግራይና በአፋር ክልሎች በሽታው መከሰቱን ተናግረዋል። ከእነዚህ ክልሎች መካከል በኢትዮጵያ ሶማሌ ክልል የተከሰተው የአተት በሽታ ብዙ ጉዳት ማድረሱን ይፋ አድርገዋል። በአማራ ክልል ለተከሰተው የአተት በሽታ ስርጭት ከፌዴራል ጤና ጥበቃ ሚኒስቴር መረጃ ለማግኘት የተደረገው ተደጋጋሚ ሙከራ አለመሳካቱን ዘገባውን ያጠናከረው ዘመኑ ተናኘ ዘግቧል። የማዕድን ነዳጅና ተፈጥሮ ጋዝ ሚኒስቴር ከሰቆጣ ማይኒንግ ኩባንያ ጋር በኢትዮጵያ የመጀመሪያውን የከፍተኛ ብረት ማዕድን ማምረት ፈቃድ ስምምነት መፈራረሙ ተገለጸ። ስምምነቱን የማዕድን ነዳጅና ተፈጥሮ ጋዝ ሚኒስትሩ አቶ ሞቱማ መቃሳና የሰቆጣ ማይኒንግ ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስፈጻሚ ሚስተር ሉቺያኖ ፌራቶሊኒ ነሐሴ 18 ቀን 2009 ዓ.ም መፈራረማቸው ታውቋል። ስምምነቱም ለሚቀጥሉት 20 ዓመታት ጸንቶ ይቆያል ተብሏል። ሰቆጣ ማይኒንግ ስትራቴጂካዊ ማዕድን የሆነውን ብረት ለማምረት ፈቃድ የወሰደው በአማራ ብሔራዊ ክልላዊ መንግስት ዋግ ህምራ ዞን በሰቆጣና ዝቋላ ወረዳዎች ልዩ ስማቸው ደብረ ብርሃን፣ ረሳ ገነትና ደብረ ሕይወት በተባሉ ቦታዎች ሲሆን የምርት ፈቃዱም 16 ካሬ ኪሎ ሜትር እንደሆነ ሚኒስቴሩ መግለጹ ታውቋል። የኢትዮ ኢጣሊያን ኩባንያ የሆነው ሰቆጣ ማይኒንግ የምርት ፈቃድ ከማግኘቱ በፊት ላለፉት 5 ዓመታት 242 ካሬ ኪሎ ሜትር በመሸፈን የዋግ ኽምራ ዞን ወረዳዎች ውስጥ ፍለጋውን ሲያካሂድ መቆየቱን የዘገበው ውድነህ ዘነበ ነው። ማክስተር ኢንተርናሽናል ግሩፕ የተባለው ግዙፍ የቻይና ኩባንያ በኢትዮጵያ የመጀመሪያ ነው የተባለው ልዩ የኢኮኖሚ ዞን በባህር ዳር ለመገንባት የሚያስችለውን የመጀመሪያ ደረጃ የመግባቢያ ሰነድ ከአማራ ክልል መንግስት ጋር መፈራረሙ ተነገረ። የክልሉ መንግስትና ማክስተር በባህር ዳር ግራንድ ሆቴል ስምምነቱን ነሐሴ 17 ቀን 2009 ዓ.ም በተፈራረሙበት ወቅት እንደተገለጸው በዚህ የቢዝነስ ዘርፍ ለመሰማራት የተለያዩ የአፍሪካ ሀገሮችን ከጎበኘና ካጠና በኋላ የኢኮኖሚ ዞኑን ለመገንባት ኩባንያው ኢትዮጵያን በመምረጥ ፈቃድ ማግኘቱ ታውቋል። ከኢትዮጵያም ለኢኮኖሚ ዞኑ ግንባታ የመረጠው ባህር ዳርን በተለይም የጣና ሐይቅ ዳርቻን ሲሆን የግዙፍ ፕሮጀክቱ ትግበራም በቱሪዝም ዘርፍ እንደሚሆን የኩባንያው ኃላፊዎች ገልጸዋል። ኩባንያው ለፕሮጀክቱ ማስፈጸሚያ የጠየቀው ቦታ 20 ሄክታር መሆኑ ሲታወቅ ለቱሪዝም ዘርፍ አመቺ ናቸው የተባሉ መሰረተ ልማቶችን በማሟላት በየወሩ 20 ሺህ ቱሪስቶችን ወደ ኢትዮጵያ ለማምጣት አቅዷል ተብሏል። ለቱሪዝም ዘርፍ አስፈላጊ የሆኑትን አይሮፕላኖችና ሌሎች ተሽከርካሪዎችን ለመግዛትና ሆቴል ለመገንባት እንደሚንቀሳቀስም ገልጿል። በቀጣይ ሳምንታት በዲስትሪክቶች ከፋፍሎ እሰራቸዋለሁ ያላቸው የሳይንቲፊክ፣ የባህል፣ የኢኮሎጂ፣ የኢንዱስትሪ፣ የፋይናንስ፣ የሪል ስቴት፣ የሆሊዴይ፣ የአስተዳደርና የውጭ ግንኙነት ዘርፎችን እንደሆነ መታወቁንም ዳዊት ታዬ ዘግቧል። የኢትዮጵያ ኤሌክትሪክ ኃይል በኦሮሚያ ክልል ምስራቅ ወለጋ ዞን በ237.8 ሚሊዮን ዶላር ያስገነባውና 97 ሜጋዋት ኃይል የማመንጨት አቅም ያለው ጣቢያ በብልሽት ምክንያት መቆሙ ተነገረ። የኢትዮጵያ ኤሌክትሪክ ኃይል የኃይል ማመንጫ ኦፕሬሽን ስራ አስፈጻሚ አቶ አንዳርጌ እሸቴ ለሪፖርተር እንደገለጹት የፊንጫ አመርቲነሼ ኃይል ማመንጫ ጣቢያ ባጋጠመው የቴክኒክ ብልሽት በአሁኑ ወቅት ኃይል እያመነጨ አይደለም።
ችግሩን በመፍታት ጣቢያው ኃይል እንዲያመነጭ ማድረግ የሚያስችሉ መሳሪያዎች ግዥ ተፈጽመው ወደ አገር እየገቡ እንደሆነ ተናግረዋል። እቃዎቹንም የሚያቀርበውም ቀደም ሲል ግንባታውን ያካሄደው ሲጂጂሲ ኦሲ ኩባንያ መሆኑን ኃላፊው ለሪፖርተር ገልጸዋል። የፊንጫ አመርቲኔሺ ፕሮጀክት ግንባታ ያካሄደው የቻይናው ሲጂጂሲ ኦሲ ኩባንያ ግንባታውን ካጠናቀቀ በኋላ ለተፈጠሩ ችግሮች ማረሚያዎችን አካሂዶ ፕሮጀክቶችን እንዲያስረክብ ማሳሰቢያ ተሰጥቶት እንደነበር ታውቋል። የቻይናው ኩባንያ ሲጂጂሲ ኦሲ ፕሮጀክቱን ካስረከበ በኋላ የኦፕሬሽን የጥገና ስራዎችን የሚያካሂደው የኢትዮጵያ ኤሌክትሪክ ኃይል ቢሆንም የኃይል ማመንጫ ጣቢያው ያጋጠመውን ችግር ፈቶ ወደ ስርጭት ማስገባት አለመቻሉን ምንጮች ገልጸዋል። ፊንጫ በቴክኒክ በኩል ካጋጠመው ችግር በተጨማሪ ወደ ግድቡ የሚገባው ውሃ መጠንም አጥጋቢ እንዳልሆነ እየተገለጸ እንደሚገኝ ታውቋል። ውድነህ ዘነበ እንደዘገበው ሲጂጂሲ ኦሲ የተባለው ይኸው ኩባንያ በአሁኑ ወቅት የገናሌ ዳዋ ቁጥር 3 ኃይል ማመንጫ ፕሮጀክትን ተረክቦ ግንባታውን በማካሄድ ላይ ነው። የአዲስ አበባ ከተማ አስተዳደር ካቢኔ የከተማ ውሃና ፍሳሽ ባለስልጣን የውሃ ታሪፍ ጭማሪ ለማድረግ ያቀረበውን ማሻሻያ ማጽደቁ ተነገረ። የአዲስ አበባ ውሃና ፍሳሽ ባለስልጣን ለከተማው ነዋሪዎች ንጹህ የመጠጥ ውሃ የሚያቀርብበት ታሪፍና ውሃውን ለማምረት በሚያወጣው ወጪ መካከል የእጥፍ ልዩነት በመኖሩ የታሪፍ ማሻሻያ ለማድረግ አስፈልጓል ተብሏል። ከባለስልጣኑ የተገኘው መረጃ እንደሚያመለክተው 1 ሜትር ኩብ ውሃ 1000 ሊትር ውሃ ለማምረት ከ6 ብር በላይ ወጪ ሲደረግ ለህብረተሰቡ የሚቀርበው በ3 ብር ሂሳብ መሆኑ ተመልክቷል። በአዲስ አበባ ከተማ አስተዳደር ከንቲባ አቶ ድሪባ ኩማ የሚመራው ካቢኔ እንዲሁም በእሳቸው የሚመራው የባለስልጣኑ ስራ አመራር ቦርድ የቀረበውን ማሻሻያ ለረዥም ጊዜ ከመከረበት በኋላ ሰሞኑን እንዳጸደቀ ለማወቅ ተችሏል። ከባለስልጣኑ የተገኘው መረጃ እንደሚያመለክተው ጭማሪው አሁንም ዝቅተኛ ገቢ ያለውን ህብረተሰብ ክፍል ታሳቢ ያደረገ ነው መባሉን ውድነህ ዘነበ ዘግቧል። የኦሮሚያ ብሔራዊ ክልላዊ መንግስት የኮሚኒኬሽን ጉዳዮች ዳይሬክተር አቶ አዲሱ አረጋ በክልሉ ውስጥ ካሉ 315 ወረዳዎች መካከል በ29 ወረዳዎችና በአራት ዋና ዋና ከተሞች ለ3 ቀናት የስራ ማቆም አድማ ሰሞኑን ተካሂዶ እንደነበር ለሪፖርተር አስታወቁ። አድማው ከነሐሴ 19 ጀምሮ ለ3 ቀናት መካሄዱን አቶ አዲሱ አረጋግጠዋል። ለስራ ማቆም አድማ እንደ ምክንያት የተነሳው በኦሮሚያ ክልል ከአዋሳኝ አካባቢዎች ጋር ያለው ድንበር በአግባቡ አልተከለለም የሚል እንደሚገኝበት ገልጸዋል። እንደዚሁም ተደጋጋሚ የሰብአዊ መብት ጥሰቶች ታይተዋል የሚሉና የቀን ገቢ ትመና ትክክል አለመሆኑን የሚያመለክቱ ጥያቄዎች በማህበራዊ ድረገጽ ሲዘዋወሩ እንደነበር አቶ አዲሱ አንስተዋል። እንደዚሁም የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራሮች ይፈቱ የሚል ጥያቄዎች ሲሰራጩ እንደነበር አመልክተዋል። በዚህም ሳቢያ በተጠራው የተቃውሞ ጥሪ በ6 ዞኖች ውስጥ በሚገኙ ወረዳዎችና ከተማዎች የትራንስፖርትና የንግድ እንቅስቃሴዎች ተቋርጠው መቆየታቸውን አቶ አዲሱ ተናግረዋል። ላብነትም ሆሮ ወረዳ፣ አምቦ ከተማ፣ ግንደበረት፣ ጀልዱ፣ ሚዳቀኝ፣ ጮኬ፣ ጮቢ፣ አቡናና፣ ሜጀሬ፣ አሰቦ፣ መኢሶ፣ አወዳይ፣ ሀረማያ፣ ኮምቦልቻ፣ ነቀምቴ፣ ሆለታ፣ ቄለም፣ ደንቢዶሎና በሌሎችም የትራንስፖርትና የንግድ እንቅስቃሴዎች ተቋርጠው መቆየታቸውን ኃላፊው ገልጸዋል። በእነዚህ ወረዳዎች ውስጥ ህገወጥ እንቅስቃሴ ሲፈጽሙ የነበሩ ግለሰቦች እንደነበሩም ያመለከቱት አቶ አዲሱ የንግዱ ማህበረሰብ በእነዚህ ወረዳዎችና ከተሞች በተነሳው ተቃውሞ እንደተሳተፈ ገልጸው የተደራጁ ቡድኖች በማህበራዊ ሚዲያ በሚያስተላልፉት መልእክት ሀሳባቸውን በግድ የመጫን አዝማሚያ እንደነበር አመልክተዋል። ሀሳብን በተለያየ መንገድ መግለጽ ህገ መንግስታዊ መብት ነው ያሉት አቶ አዲሱ መደብሮቻቸውን በሚከፍቱ ነጋዴዎች ላይም በማህበራዊ ድረገጾች መታገዝና እርምጃ ይወሰድባቸው ብሎ በማስፈራራት አስገድዶ የማዘጋት እንቅስቃሴዎች እንደነበሩ አስታውቋል። ከዚህ ባለፈም ቀን ከፍተው በነበሩ ነጋዴዎች ላይ በሌሊት በመደብሮቻቸው ላይ እርምጃ ሲወስዱ እንደነበር ኃላፊው ጠቁመዋል። በተለይም በመጀመሪያዎቹ 3 ተከታታይ ቀናት ውስጥ በሰው አካልና በንብረት ላይ ጉዳት መድረሱንም ገልጸዋል። ሆለታ አካባቢ የሁለት አውቶቡሶች መስታወት እንደተሰበረ ጠቁመው የክልሉ መንግስት የሰራተኞች ሰርቪስ ላይም ተመሳሳይ ጥቃት መድረሱን አስረድተዋል። ሐሙስ ነሐሴ 18 ቀን 2009 ዓ.ም ደግሞ በጅማ ከተማ ቦምብ በማፈንዳት በ13 ሰዎች ላይ የአካል ጉዳት ደርሶ ተጎጂዎች በጅማ ሆስፒታል የሕክምና እርዳታ እየተደረገላቸው እንደሚገኝ አቶ አዲሱ ገልጸዋል። አቶ አዲሱ ቤት ውስጥ በመዋል አድማ የማድረግ ፍላጎት ያላቸውን ዜጎች መብት እንደሚያከብር ሁሉ ሱቃቸውን ከፍተው መሸጥ የሚፈልጉና ሰላማዊ ሕይወት መምራት ለሚፈልጉ ሰዎች መንግስት ከለላ የመስጠት ግዴታ አለበት ብለዋል። ዘገባው የዘመኑ ተናኘ ነው። እንደ አውሮፓውያን አቆጣጠር ከ2009 ጀምሮ በተባበሩት መንግስታት ድርጅት ተመድ የጸጥታው ምክር ቤት ማዕቀብ የተጣለባት ኤርትራ ማዕቀቡን በተደጋጋሚ ጥሳ በመገኘቷ የጸጥታው ምክር ቤት አጣሪ ቡድን ለመላክ በዝግጅት ላይ መሆኑን ምንጮች ለሪፖርተር ገለጹ። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም ነሐሴ 18 ቀን 2009 ዓ.ም በሰጡት ጋዜጣዊ መግለጫ ኤርትራ የተጣለባትን ማዕቀብ በተደጋጋሚ ጊዜ እየጣሰች መሆኑን ኢትዮጵያ ለተመድ የጸጥታው ምክር ቤት አባላት በተደጋጋሚ ስታስታውቅ መቆየቷን ተናግረዋል። የጸጥታው ምክር ቤት ጉዳዩን የሚያጣራ ቡድን ሊልክ መሆኑን ያመለከቱት ደግሞ የሪፖርተር ምንጮች ናቸው። ኢትዮጵያ በተመድ የጸጥታው ምክር ቤትን ለአንድ ወር በፕሬዝዳንትነት እንደምታገለግል የጠቆሙት አቶ መለስ አለም ከመስከረም ወር ጀምሮ የጸጥታው ምክር ቤት ፕሬዝዳንትነትን ከግብጽ እንደምትረከብ አስታውቀዋል። ቃል አቀባዩ በዚህ መግለጫቸው ኒውዮርክ ይካሄድ የነበረው የጸጥታው ምክር ቤት ስብሰባም ከጳጉሜ 2 እስከ 3 ቀን 2009 ዓ.ም በአዲስ አበባ እንደሚካሄድ ገልጸው በዚህ ስብሰባ ላይ የምክር ቤቱ ቋሚና ተለዋጭ አባል ሀገሮች እንደሚሳተፉ አስታውቀዋል። ኢትዮጵያ ለዓለም ሰላምና ጸጥታ መረጋገጥ ኃላፊነቷን ለመወጣት ከፍተኛ ጥረት በማድረግ ላይ እንደምትገኝም የገለጹት አቶ መለስ ኢትዮጵያ በፕሬዝዳንትነቷ ወቅት ሁለት አበይት ፕሮግራሞችን እንደምትመራ አስታውቀዋል። እነሱም ከጳጉሜ 2 እስከ 3 ቀን 2009 ዓ.ም በአዲስ አበባ፣ መስከረም 10 ቀን 2010 ዓ.ም በኒውዮርክ የሚካሄዱ መሆናቸውን አስረድተዋል። ዘመኑ ተናኘ እንደዘገበው በአዲስ አበባ በሚካሄደው ስብሰባ በሶማሊያ፣ በደቡብ ሱዳንና በቻድ ሐይቅ አካባቢ ስላለው ወቅታዊ ሁኔታ፣ ስለ ዓለም የሰላምና ጸጥታ ጉዳዮች፣ በአፍሪካ ሕብረትና በተመድ መካከል ስላለው ትብብር ምክክር ይደረጋል። የፌዴራል ፖሊስ ወንጀል ምርመራ ቡድን በሙስና ወንጀል ተጠርጥረው የታሰሩ ከፍተኛ የመንግስት ኃላፊዎችና ባለሀብቶች ቤተሰቦቻቸውና ጓደኞቻቸው ተጽዕኖ እየፈጠሩ መሆኑን ለፍርድ ቤት አስታወቀ። መርማሪ ቡድኑ ተጽዕኖ መኖሩን የገለጸው ነሐሴ 17ና 18 ቀን 2009 ዓ.ም ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት ለሶስተኛ ጊዜ ያቀረቧቸው የስኳር ኮርፖሬሽን፣ የአዲስ አበባ መንገዶች ባለስልጣንና የአዲስ አበባ ቤቶች ልማት ፕሮጀክት ጽሕፈት ቤት ኃላፊዎች የዋስትና መብታቸው እንዲከበርላቸው በመጠየቃቸው ነው። መርማሪ ቡድኑ እንደገለጸው ተጠርጣሪዎቹ እንኳን ከእስር ተለቀው በእስር ላይ ያሉን በቤተሰቦቻቸውና በጓደኞቻቸው አማካኝነት በምስክሮችና ይሰሩባቸው በነበሩባቸው ተቋማት ሰራተኞች ላይ ተጽዕኖ እየፈጠሩ ነው ብሏል። እነሱ ቢለቀቁ ደግሞ ያላቸውን ተሰሚነትና ግንኙነት በመጠቀም ያልተሰበሰቡ ሰነዶችን የማጥፋት፣ ምስክሮችን የማባበልና የማስፈራራት አቅማቸው ከፍተኛ በመሆኑ ያቀረቡትን የዋስትና ጥያቄ እንደሚቃወም አስረድቷል። የግራ ቀኙን ክርክር የሰማው ፍርድ ቤቱ የተጠርጣሪዎችን የዋስትና ጥያቄ ውድቅ በማድረግ መርማሪ ቡድኑ ከጠየቀው ተጨማሪ 14 ቀናት ውስጥ የ8 እና 12 ቀናትን መፍቀዱ ተገልጿል። የስኳር ኮርፖሬሽንና የአዲስ አበባ ቤቶች ልማት ፕሮጀክት ጽሕፈት ቤት ተጠርጣሪዎች ነሐሴ 25 ቀን 2009 ዓ.ም እንዲቀርቡና የአዲስ አበባ መንገዶች ባለስልጣንና የኦሞ ኩራዝ ቁጥር 5 ስኳር ፕሮጀክት ተጠርጣሪዎች ለነሐሴ 29 ቀን 2009 ዓ.ም እንዲቀርቡ ትዕዛዝ መሰጠቱን ታምሩ ጽጌ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።